ኧረ አላህዬ ምን ጉድ ነው ያመጣብን? ኧረ ያ ረቢ ምን ጉድ ነው የመጣብን? እኔ የምለው እስቲ የትኛው ቁጭ ቁጭ ያለው ጡቷ ወይስ ቀሚሷን ያጨናነቀው ዳሌዋ አማለሁ ነው የነገ ተስፋዋን እንድታጨልም ያደረገክ ምኗ? ኧረ የሰው ያለ ኧረ ላላህ ብላችሁ ኧረ የምን ጉድ ነው? ምንድን ነው እነዚህን ፈቶ የለቀቀብን? ከጊዜያቶች በፊት ስለ ሄቨን ስንጮህ ነበር ያን አሰቃቂ ነገር። ዛሬ ደግሞ ይችንም በቆቅላ የነገ ተስፋዋን አጨለመባት። ደፍሮ ገሎ ሬሳዋን ሰቅሎባት ሄደ። ሌላ ሀገር የሞት ፍርድ ስንሰማ እንዲህ ያደርገናል። የሞት ፍርድስ የሚያስፈልገው እኛ ጋር ነው። መቀጣጫ የሚሆን ሕግ ቢሆን ኖሮ ቢኖር ኖሮ ዛሬ እንደዚህ አንሆንም ነበር። እንዴ መሀንነትን እኮ በገዛ ሀገራችን የምናመሰግንበት ጊዜ መጣ። እንኳን ያልሰጠኸኝ ልጅ የምንልበት ጊዜ ላይ እኮ ደረስን። ወገን ኧረ ምን ጉድ ነው የመጣብን ላላህ ብላችሁ እስኪ ምኗ ስንት እህቶች እኮ አሉ ትዳርን የሚፈልጉ ስትርን የሚፈልጉ እነሱን ትቶ ህፃናት ላይ እንዲህ የሚያደርጋችሁ ምንድን ነው? ኧረ አላህ ምን ጉድ ነው ያመጣብን? ኧረ ምንድን
ታዳጊዋ ሲቦን ብርሃኑ ትባላለች። የ8 ዓመት ታዳጊና ቤተሰቦቿ አብዝተው አይናቸውን የሚጥሉባት ብሩህ ተስፋ ያላት ልጅ ስትሆን ነዋሪነቷ በምዕራብ ሸዋ ሜታ ወልቂጤ ወረዳ መሆኑ ተሰምቷል። ታዲያ ከቀናት በአንዱ ሀገር ሰላም ብላ ባለችበት ከየትና እንዴት መጡ የተባሉ የሰው አውሬዎች አግኝተዋት ኑሮ ከሰብአዊነት ተግባር ውጪ በሆነ መልኩ የአስገድዶ መድፈር ወንጀል ፈጽመውባት ሲያበቁ ገድለዋት ሕይወቷ ሲያልፍ አስክሬኗን ሰቅለው ከሰው እይታ ተሰውረው መሄዳቸውን የተሰማው። እርግጥ ነው እነዚህ ግለሰቦች ከሰው ፍርድና ከሰው ዓይን ቢያመልጡም ቅሉ ሁሉን ነገር ከሰማይ ሆኖ የሚያይ ፈጣሪ ያለና ዘመናቸው ሙሉ በገዛ ሕሊናቸው ሲሰቃዩና ሲሳደዱ ይኖራሉ። አሳድገን ለወግ ለማዕረግ አብቅተን ሀገር ትሰራለች ለሀገርም ትሆናለች ብለው ሌት ተቀን ደፋ ቀና የሚሉ ወላጆችም ያችን የደስደስ ያላትን ልጅ ተቀምተው ልባቸው በሐዘን እርር ድብን ንፍር ብሎ እንዲህ ነው የሚባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጨረቃ ሚዲያ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ውድ ጓደኞቼ እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ሰላም ብያለሁ። ከስንት ጊዜ በኋላ ዛሬ ተመልሻለሁ። በሚያሳዝን ቪዲዮ ነው ዛሬ ደግሞ የተመለስኩት ማለት ነው። ያው አሳዛኝ ነው፣ ሁሌም አሳዛኝ ነው። በቲክቶክ የሚለቀቀው ሁሉ በጣም የሚያሳዝን እና ኢትዮጵያ እየተደረገ እየተፈጸመ ያለው ነገር በጣም የሚያሳዝን ቅስም የሚሰብር ኢትዮጵያ መሆናችንን ራሱ የሚያሳፍረን ጊዜ ላይ ነው የደረስነው ማለት ነው። ኢትዮጵያ እኔ ለማለት ራሱ ለማፈር ላይ የደረስን ነው አሁን ላይ ማለት ነው። እና ዛሬ ተመልሼ መጥቻለሁኝ። ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ይበልልኝ። መጀመሪያ ላይ ቪዲዮውን እንዳያችሁት እንግዲህ የሆነች አንድ እህታችን አንድ ህፃን ልጅ እንግዲህ ተደፍራ እንግዲህ ተጥላ ተገላ ተመገደሏም አልፎ ተሰቅላ እየተባለ ዛሬ መነጋገሪያ ሆናለች ቲክቶክ ላይ ማለት ነው። ቲክቶክ ላይ አንድ ቀን ሁለት ቀን ይጮሁና ከዛ በኋላ ይረሳል ማለት ነው። ግን ይሄ እንደዚህ መሆኑ ተገቢ አይደለም ብዬ አስባለሁኝ። ባለፈውም ራሱ የዛችን የሄቨንን እንደዚሁ ጮኸው ጮኸው ለፍልፈው በቃ ምንም አንድ ነገር ላይ ታይውሉ ተረሳች ማለት ነው። ዛሬ ደግሞ መልሶ እንደዛው እንትን ሲል አሁንም ደግሞ አንድ ሁለት ቀን ሶስት ቀን ሀይ ሀይ ይሉና ዝም ይላሉ። ግን ይሄ በእንደዚህ ማብቂያ የለውም። እስከ መጨረሻው ድረስ መታገል አለባቸው። አብሶ አብሶ ታዋቂዎች እና ብዙ ተመልካች ብዙ ተሰሚነት ያላችሁ ሰዎች ፍትህ ልትጠይቁ ይገባል። ኢትዮጵያ ውስጥ ህጻናት ማደግ ህጻናት እንደ ልቡ መጫወትና እንደ ልቡ ወጥቶ መግባት እየፈራ ነው ያለው። እንኳን ህጻን ራሱ እንኳን ህጻናትና እኛ እንኳን አገር ገብተን ራሱ እንደ ልባችን ለመንቀሳቀስ በጣም የሚያስፈራበት ዘመን ላይ ነው የደረስነው ማለት ነው። እና ኢትዮጵያ ውስጥ አሁን ላይ እየተደረገ ያለው የምንሰማው የምናየው በጣም በጣም የሚደብርና በጣም ዘግናኝ የሆነ ነው። አንዴ በመታገቱ፣ አንዴ በመደፈሩ፣ አንዴ በመግደሉ በቃ ምን ልበላቸው ኢትዮጵያ ላይ አሁን ወላሂ እንትን ድንጋይ ለመዝነቡ ራሱ አላህ ሆኖ አላህ ቻይ ስለሆነ ነው። አላህ በዝነቱና በትዕግስት እየጠበቀን ነው እንጂ ማለት ነው። እንደኛ ስራና እንደኛ መጨካከን ድንጋም ቢዘንብ ለኛ አንሰንም ማለት ነው ወላሂ። እና ብቻ በጣም ከባድ ነው። እና ሁላችሁም ራሳችሁን ጠብቁ። ለማንኛውም ኢትዮጵያ ልጅ ያላችሁ ልጆች ብትገቡላቸው ጥሩ ነው ብዬ አስባለሁኝ። ስደት ላይ ልጆቻችሁን ጥላችሁ ወደ ስደት የመጣችሁ አብሶ ሴት ልጅ እኔ እንጃ ብቻ ወይ አባታቸው እዛ አብሮት አልሆነ እናትም አባትም አረብ ሀገር ሆኖ ህፃኖች ሀገር ላይ በአያት እጅ አሉ ወይም በእህት በወንድም እጅ አሉ።
ህፃን ጥላችሁ ተመጣችሁ በጣም ከባድ ነው ማለት ነው። በአሁን በምናየው አኳያ ማለት ነው። እና ጥንቃቄ ብታደርጉና ለልጆቻችሁ ብትገቡ ይሻላል። በኋላ አንድ ነገር ሆኖ ተምትጸጸቱና ተምታለቅሱ ማለት ነው። እና ብቻ በጣም ከባድ ነው። እኔ እንጃ እንኳንም ያልወለድን የምንልበት ዘመን ላይ ነው የደረስነው ማለት ነው። ብንወልድና ጥለን ብንመጣ ወደ ስደት ያለውን ልዲያማ ያለውን አሳብ ያለውን ጭንቀት ዛሬ ልጅ የመሆነ ዛሬ ልጅ የምናደረጓት ብለን በጭንቀት እንፈነዳ ነበረ። ግን አንዳንዴም እንኳንም አልወለድንም እንኳን ይሄንን ስናይ ማለት ነው እንኳንም ያልወለድን እንላለን። ግን ደግሞ በጎ ነገር ስናይ ደግሞ እንደዚህ አድገው ምናምን በቃ ስናይ ጓደኞቻችን የወለዷቸው አድርገው ምናምን ሲጠብቋቸው ሀገር ላይ ደግሞ ወልደን ኑሮን ብለን ደግሞ እናስባለን። ግን እንደዚህ አይነት ስንሰማ ግን እንኳን ያልወለድን ብለን የምንደሰትበት ላይ ነው የደረስነው ማለት ነው። እና ወላሂ ፍትህ ለህፃናት፣ ፍትህ ፍትህ ለህፃናት። እንደዚህ ያለ እድሜ እየተደፈሩ እንደዚህ እየተሰቃዩ ተመድፈራቸው አልፎ ገለው ተመግደልም አልፎ መስቀል ምን ይባላል? ሬሳው ምን አደረገ? ይቺ ህጻናት ምን አደረገች? በምን ጥፋቷ ነው ይሄ ሁሉ በደል የሚደርስባት? ወላሂ በጣም ያሳዝናል። በጣም በጣም ከምላችሁ በላይ ነው ያዘንኩት ማለት ነው። እና በቃ እኔ እንጃ ምን እንደምላችሁ አላውቅም። ብቻ በጣም አዝኛለሁ። በጣም ያሳፍራል። እንዲህ አይነት ስራ በጣም ነው የሚያሳፍረው ኢትዮጵያ ውስጥ። እና ፍትህ እላለሁ ወላሂ ለህፃናቱ ማለት እንደዚህ አይነት የሚያደርጉትን ሰው እንደምንም ብላችሁ ይዛችሁ መቀጣጫ አድርጋችሁ እንዲገደሉ የሞት ፍርድ እንዲፈረድባቸው ነው ማድረግ ያለባችሁ። እንደምንም ብላችሁ እስቲ የዚችን ልጅ እንኳን ፍትህ አስገኙ እስቲ እንደምንም ጩኻችሁ ማለት ነው። ፌመሶች ብዙ ተሰሚ ያላችሁ ሰዎች እንዲሁም ደግሞ ብዙ ተመልካች ያላችሁ ሰዎች እንደምንም ፍትህ ብላችሁ የዚችን ልጅ ደፋሪና ገዳይ ገሎም የሰቀለውን ሰውዬ የሞት ፍርድ እንዲፈረድበት ተይዞ የሞት ፍርድ እንዲፈረድበት ፍትህ ልትጠይቁ ይገባል። እስከ መጨረሻው ድረስ መታገል አለባችሁ። ሁላችንም ኃላፊነት አለብን። ነገ ጠዋት ልጆች እንወልዳለን። እንዴት ነው በእንደዚህ አይነት ሀገር ላይ ልጅ ወልደን የምናሳድገው? እና በጣም ያሳዝናል፣ በጣም ይጠገንናል። ኢትዮጵያዊ መሆን በአሁን ሰዓት በጣም ያሳፍራል። እንዲህ አይነት ድርጊት ኢትዮጵያ ውስጥ እንዲህ አይነት ኢትዮጵያ ውስጥ የሚፈጠረው ሁሉ በሌላ ሀገር አይፈጠርም፣ አይደረግም ማለት ነው። ኢትዮጵያ ውስጥ የተደረገ ያለው ነገር በሌላ ሀገር ተደርጎ የማይታወቅ ተሰምቶ የማይታወቅ ማለት ነው። ኢትዮጵያ ውስጥ ወላሂ አሁን ላይ ያለህን ቁጣ ይኸው አንዳንድ ቦታ እየታየ ነው። የመሬት መንቀጥቀጥ፣ የእሳት ፍንዳታ በአፋር ክልል በቃ የመሬት ገደል መናዱ ምናምን በቃ ይሄ ሁሉ የእነዚህ የሰዎች ክፋት ነው ማለት ነው። የእነሱ ነው እንደዚህ በቃ በአንዳንድ ሰዎች ክፋት ይሄ ሁሉ እንደዚህ ሊሆን የቻለው። እንደውም አላህ አዛኝ ነው እና አላህ ትዕግስተኛ ስለሆነ እንጂ እንደኛ አረመኔነት ሞትም ሲያንሰን ነው፣ መሬት መንቀጥቀጥም እሳትም መፈንዳቱም ሲያንሰን ነው። ግን አላህ አዛኝ ስለሆነ አልፎ አልፎ ሊያስተምረን አንዳንድ ነገር እያሳየን ነው። ቅንጭላት ቢኖረን እና ብንሰማ ማለት ነው። እና ሁላችሁም ወደ ቀልባችሁ ተመለሱ። በጎ ነገር ለዚህ ላጭር ህይወት በጎ ነገር አስቡ እላለሁ ማለት ነው ውዶቼ፣ ውድ ሀገሬ ልጆች አላህ ይጠብቃችሁ። አላህ ከእንደዚህ አይነት ይጠብቀን፣ ከእንደዚህ አይነት ጨካኝ ሰው አላህ ይጠብቀን። በቃ ሀገራችንን አላህ ሰላም ያርግልን፣ አላህ ያዋደን፣ አላህ ፍቅር ይስጠን፣ መጨካከንን ወደ መተዛዘን ይቀይርልን፣ ዘረኝነትን አላህ ያጥፋልን። ኢንሻአላህ አላህ ሀገራችን ሰላም አድርጎ እኛም በስደት ያለነው ለሀገራችን ያብቃን። ወልደን ደግሞ በሰላም በደስታ የምናሳድግ ያድርገን በሰላም ማለት ነው። ማወራ ሁሉ ጠፋኝ ሰሞኑን በጣም ድብርት ላይ ስለሆንኩኝ ነው። እና ውዶቼ እንደዋ አድርጉልኝ። እኔም እናቴ ታማብኝ በጣም ጭንቀት ላይ ነኝ። ወላሂ ማወራውን ራሱ አላወቅኩትም ዛሬ ያው ዝም ብዬ መጣሁኝ እንጂ ማለት ነው። እና ያው ይሄን ይመስላል የዛሬው ቪዲዮ። እስከ መጨረሻው ለተከታተላችሁኝ አመሰግናለሁ። ለዩቲዩብ አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ አበረታቱኝ። መልካም ጊዜ ይሆንላችሁ። መልካም ሁሉ ለእናንተ እመኛለሁ። ለሀገራችሁ ያብቃችሁ። ሀገር ያላችሁ አላህ ሰላም ያርጋችሁ። መልካም ጊዜ ይሆንላችሁ። ወዳችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።